ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን በኢትዮጵያ የአቪዬሽን ዘርፍ የነበረውን ሂደት ከጅማሮ አንስተው እድገቱን በቅርብ ከተመለከቱት ጥቂት የኢትዮጵያ ባለሙያዎች መካከል ናቸው። የኢትዮጵያ አቪዬሽን ኮሌጅ እንደተቋቋመ ተመርጠው ከገቡትም የኮሌጁ የመጀመሪያ ምሩቃን አንዱ ናቸው። በኮሌጁ ለአንድ ዓመት በመምህርነት ከሰሩ በኋላ ለከፍተኛ ትምህርት ወደ እንግሊዝ አገር በመሄድ በምህንድስና ሰልጥነዋል። ከእንግሊዝ እንደተመለሱ በግንባታ ላይ በነበረው በቦሌ ዓለም አቀፍ አየር ማረፊያ፣ በመቀጠልም በባህር ዳር፣ አክሱምና ላሊበላ እንዲሁም ሌሎች የአየር ማረፊያዎች ግንባታ ላይ ተሳትፈዋል። በሲቪል አቪዬሽን መስሪያ ቤት ከጀማሪ ባለሙያነት እስከ ዲሬክተርነት፣ በአጠቃላይም በአቪዬሽን ዘርፍ ለ55 ዓመታት ያገለገሉትን አቶ ኃይሉ ገብረ ማርያምን ስለ ሙያቸው፣ ስለ አቪዬሽን ዘርፍ እንዲሁም ስለ ግል ሕይወታቸው እንዲያጫውቱን የጨዋታ እንግዳችን አድርገን ጋብዘናቸዋል። ከሰፊው የአቶ ኃይሉ ገብረ ማርያም ጨዋታ መካከል ለዛሬ በሁለት ክፍል ግብዣ ከሙዚቃ ጋር አዋህደን ያሰናዳነውን ይዘን ቀርበናል። እንደምንሰነበታችሁ የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከእኛ ጋር የረፍት ቀናችሁን በጨዋታ ስለምታሳልፉም እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አቶ ኃይሉ፣ ወደ እርስዎ ደግሞ ወደ ግል ህይወት እንግባ።
ጥሩ።
ትዳር የመሰረቱት አድዋን እርስዎ በዛ በአስመራ በኩል ነው ምገባው ቢሉም እዛው አድዋ ነው በሰርግ የተጋቡት ከወይዘሮ አሰፋሽ ጋር። አዲስ አበባ ነው የተዋወቃችሁት ወይስ በቤተሰብ በአማጭ ነው?
በአማጭማ ሊሆን አይችልም። ወቅቱ እንግዲህ እኔ ያሳደገችኝ እንዳልኩሽ እህቴ ነች። እኔ every time በህይወት ሳለች እድል ሳገኝ ለስራ ሲሄድ አስመራ እንደምንም ብዬ ሳልጠይቃት አልመለስም። እና in those days እንደተለመደው ለምን አታገባም፣ ልጅህን ማየት ፈልጋለሁ ምናምን፣ እንደ እናቴ ነች ለእሷ እና እኔ እንደ እናቶች ምናምን እሺ ምናምን በዚህ ገብቶ በዚህ ወጥቶ ላለው ያው አዲስ አበባ እንደምታውቁ ሁላችንም እንዳለፍ ነው። እዚህም እዛም ስንል አንድ ቀን የእገሌ ልጅ እኮ አለች ትለኛለች ባለቤቴ። እዛ ታውቃቸዋለች ቤተሰብ፣ እሷን ታውቃታለች። High school ጨርሳ እዚህ አዲስ አበባ ነው ያለችው አጎቷ። እኔ አጎቷ ደግሞ አውቀዋለሁ። እዛም ልጅቷ ነው አውቃታለሁ እኮ። የትኛው ነች ደግሞ እሷ? ምንም አላያይዘውም።
እርስዎ እስከዛ ድረስ አዲስ አበባ girlfriend ምናምን አልነበሩትም?
ኧረ በስለ ነበረ እንጂ ነበረ እንዴ።
አዎ፣ እሺ።
ግን እኔ more ይገርምሻል፣ እኔ ፈረንጅ ሀገር ነው ያደግኩት ለማለት እችላለሁ። ብዙ ከፈረንጆች ጋር ነው የጉርምስና ዘመኔ ከእነሱ ጋር ነው ያሳለፍኩት።
አዎ። ያሳለፉት
እዚህ መጥቼ of course መነኩሴ ነበርኩ ለማለት አልችልም፣ አልቻለም።
አይቻልም።
እንዳውም አንድ ጊዜ ወደ ማግባት ምናምን ሀሳብ የተደረሰበት ወቅት ነበረ። ልቤ ግን አልተሸጠም ነበር በብዙ መልኩ። Tickle የሚያደርግህ ነገር አለ አይደለም።
አዎ።
Background ብዙ ጊዜ affect ያደርግሃል። የነበረው social pattern ደግሞ influence ያደርግሃል። እና እንደዚህ ስትል አንድ ቀን አያታለሁ፣ አውቃታለሁ፣ like family ለእኔ ምናምን። እና አንድ አጎቷ የሆነ እንጃ ፕሮፌሰር መርዕድ ወልደ አረጋይ ታውቂዋለሽ ወይ?
አዎ።
ያለች ዘመዷ ነው። እሱ ደግሞ ጓደኞች ነን፣ group ነበር። አንዳንድ ጊዜ አብረን እናመሻለን ምናምን። እና ለ PhD ነው ለምንድን ነው እንግሊዝ ሀገር ይሄዳል። ሲሄድ አብረን አምሽተን እንዳውም ካመሸንበት ነው ግማሻችን መኪና ላይ ግማሻችን because 12 ሰዓት airport መደረስ ነበረበት ቦሌ። 11 ጀምረን ግማሹ ሻንጣውን ሲሰበስብ ግማሹ ምናምን ሄደን 11 ጀምረን እዛ ቦሌ ነበር። አሁን ቦሌ ልንሸኝ ሄደን እዛ ቡና ቤት ነበረች፣ እዛ ላይ መሸኛ ምናምን። እሷም ከአጎቷ ጋር ቤተሰብ ናቸው ምናምን ሊሸኙ መጥተዋል። Big deal ነበረ በዛን ጊዜ ሰው መሸኘት ሰው መቀበል ትልቅ ነገር ነው።
አዎ። ላይ ወጥቶ ሻይ ጠጥቶ በዛው አውሮፕላኑ ሲነሳ መሸኘት ይቻል ነበር።
አዎ ይቻል ነበር። እና አሁን ሸኝታ ስትወርድ group ነው ሳያት ይቺ ልጅ እንዴ ይቺ ልጅ እህቴም ያለችኝ ይቺ ነች እንዴ እንደዚህ መሆኗ መች አወኩም። Oh, by the way ፕሮፌሰር መርዕድ ምንም ይለኝ ነበረ፣ ጓደኛዬ ነው ብዬሻለሁ።
አንተ ቀርፋፋ፣ እንዲህ እንዲህ የመሳሰሉ ልጆች እያሉ ዝም ብለህ ወዲያ ወዲህ ትሮጣለህ ይለኛል። ምን ማለቱ ነው? በፍጹም እንትን አላያይዘውም። ሁሉም ነገር በየእንትኑ ለየፊናው ነው። በዚህና በዚህ ምክንያት ተያየንና ወደ ልብ ገባች ለማለት ነው ባጭሩ።
በዛ ነው የተዋወቃችሁት።
አዎ። እና almost አመት ይሆን ቆይተን እንግዲህ ጋብቻችን እዚህ ይሆን እንዴት ይሁን? እዛን ጊዜ ሳስብ ጋብቻ ሲባል ያው አዲስ አበባ የነበረው social ሁኔታ ታውቂዋለሽ። የእኔ ጓደኞች እነማን ናቸው? የትምህርት ቤት ጓደኛ፣ ውጭ ሀገር የነበሩ ጓደኛ፣ ስራ ጓደኛ፣ እንዲህ እንዲህ የመሳሰሉ ነገሮች ናቸው። አብዛኞቹ ማውቃቸው ምን የመሰለ ውስኪ ተጠጣ፣ የጥሬ ስጋው አይነ ምናምን ይሄ ነው ትሉ የነበረው ሁኔታ። እና ወፍ ይቺ ሰርግ እንግዲህ ስትደርስ አንዲት ትንሽ ጎጆ ተከራይተን በቀላሉ እንዲህ ነው ስንኖር። አሁን ስናስብ እሷም እንግዲህ በበኩሏ ያላትን ሀሳቦች ከወላጆቿ ጋር ስትጻጻፍ፣ ወላጆቿ በአካባቢያቸው ደህና ናቸው የታወቁ። እና አንድ ቀን ሲጻጻፉ ይሄ እኛ የፋሲካን እንጋባ ያልነው ወደ ጥር ገደማ ምን ትለኛለች? አባቴ ጻፈልኝ ደብዳቤ፣ እኔ አዲስ አበባ መጥቼ ማንን አውቃለሁ? እርግጥ ወንድሞች አሉኝ፣ ግን እዚህ እኮ ስንት ገንዘብ ያወጣሁት፣ ስንት የጋበዝኩት፣ ስንት እንዲያደርጉ፣ እንዴት እዚህ ቢሆን እንዴት ደስ ይለኝ ነበር አለኝ። እርግጥ ተስማምታለች እዚህ እንዲሆን። እንደዚህ አሉ። አዎ፣ ታዲያ እዛ ለምን አይሆንም? እኔ ምን ቸገረኝ? የኔ እንትን ምንም እንትን አይለኝም። Okay፣ እዛ ከሆነ ይሻላል ተባለ። ወደዚህ ተደረገ። ፋኖ የሆነ ጓደኛ ነበረኝ። አባተ መንክር ይባላል። ዮሐንስ መንክር የሚባሉት ወሬ እንዳለች አላውቅም። ፊዚክስ መምህር፣ የእሱ ታናሽ ወንድም አባተ መንክር ይባላል።
ፊዚክስ መምህር የነበሩት።
Civil engineer ነው። Civil aviation ካቋቋሙት civil engineer ኦች እሱ ነው። ግን ወጥቶ የራሱ consultation ነበረው እና በጣም እንቀራረባለን። እዛን ጊዜ አስመራ airport ፈርሶ ያሰራል እሱ አባተ። አባተ እንዲህ እንዲህ ነው እንዲህ ነሽ። እነሱ ደግሞ ደስታውን አይችሉም። እንዲህ ነው መሆን አለበት አለ። ስለዚህ ሰርጋችን አድዋ እንዲሆን ተደረገ።
ሚዜ ናቸው እነሱ።
አባተ ሚዜ ነው። ከሁለት ከዚህ አንድ አማረ ተክለ ሃይማኖት ይባላል። የሳር ቤት ያለው ፎቅ የሰራ ሰውዬ እሱ አሜሪካን ሀገር ጎበዝ ነው።
አዎ፣
ድሮ አሜሪካን ሀገር ነው የተማረው። ደርግ ሲጀመር ሽልክ ብሎ ሄደ። 7-Eleven ሰርቶ በደንብ አድርጎ ሰርቶ መጥቶ ይኸው ጀመረ፣ ሰራ። እንደሰራ አሁን 4 አመቱ ነው ከሞተ በኋላ። እሱ አንድ ሚዜ ነው። ሌላው ታሟል። ካሳዬ መንግስታብ ይባል ነበር። ቶታል ውስጥ ይሰራ ነበር። እሱም ታሞ ተኝተዋል። እንሰዋት ህይወት like this።
እነዚህ አዎ
እና ስራ ጓደኞቼ ተሰማ አብረን የጀመረ well እዚህ civil aviation ያገኘሁትን አብረን የምንዞረው ድሬዳዋ የምንሄደው፣ ጅማ የምንሄደው፣ አስመራ የምንሄደው እኔና እሱ ነው የምንሄደው። እና እሱ መዓት ሰው ነው ከዚህ የሄደው። ከአስመራ ብዙ ሰው ነበረ፣ የአዲስ አበባ ሰው ማለት ነው። እና ጥሩ ሰርግ ተደርጎ ተጋባ።
ተጋባችሁ።
መኪና አዲስ ዳትስን ገዝተን ነበር። ዘመዴ አንዱ ይዟት መጣ አድዋ። እዛ አስመራ ድረስ ሄድንና
የጫጉላ ሽርሽሩ እዛ ነበር።
ማሳዋ እንዴ ቀልድ መሰለሽ።
እሺ።
1,000 ብር ኪሴ ውስጥ አስገቡልኝ ጠዋት አባቷ።
አሃ።
1,000 ብር ማለት እኮ በአሁኑ ጊዜ ስንት እንደሆነ አላውቅም።
ውይ ብዙ ነው በጣም።
እዛ ማሳዋ ሄድን፣ ሳምንት ነው ተቀመጥ።
አዎ።
ተመልሰን አስመራ አደርን ውለን afternoon አክሱም ሄድን። አክሱም አድረን ጠዋት ጎንደር ገባን። ጎንደር ሱስ 2 ቀን ቆየን። ባህር ዳር ገባን፣ 3 ቀን ቆየን። እንዲህ እያልን አዲስ አበባ ገባን።
ተንሸርሽራችሁ።
በደንብ ዝንጥ አድርገን። That was the days.
አዎ ትዝታው አሁን እንደው ዘፈን ምረጡ ብሎት
ነገር አመጣሽ።
የማንን ዘፈን?
ማነች?
የፀሐይቱ በራኪን ዘፈን ነበር።
አዎ እሷ ነበረች የምናዘፍነው።
አዎ
በተለይ ማሳዋ እሷ ነበረች።
አዎ
ዘፈኑማ actually classical music
ይወዳሉ።
እወዳለሁ። Classical ነው።
እነ ቻይኮቭስኪ እና ማን ነው እንግዲህ።
እዴ አዎ እነሱ ይሄ ጣሊያኑ ማነው ስሙ ቨርዲ፣ history ውን በደንብ አጥንቼው ነበር እሱ።
አዎ ቨርዴ።
አዎ እነ ፑቺኒ እነ ምናምን ይሄን ሁሉ እንሰማ ነበር። ይሄ ጓደኛ ያልኩሽን አረፋይኔ በጣም literate ነው። In very true sense of the word። ሙዚቃ ኦፔራ እንግባ ይላል፣ symphony ግባ ይላል እና all round የሆነ እውቀት achieve ያደረግ ነው።
አዎ የተሟላ።
Open የሆነ እንትን ነበረ ያጠናሁት ማለት እችላለሁ።
እና ይሄ ነው።
ይሄ ነው።
እንግዲህ ከወይዘሮ አሰፋሽ ጋራ ሶስት ወንዶች ልጆች።
ሶስት ወንዶች ልጆች ናቸው። አንዱን አቶ ሚካኤል ኃይሉ የሚባል አይተሸዋል።
አይቼዋለሁ። አዎ።
ትንሹ ደግሞ ብሩክ አውቃታለሁ አለኝ። አንቺን ስታዩ ታውቂ ይሆናል እንጂ አውቃታለሁ አለኝ።
ሳየው አውቀዋለሁ። ሶስተኛው?
ሶስተኛ አሉላ ትልቁ ልጄ አሜሪካን ሀገር ነው የሚኖረው። High school ጨርሶ ቅዱስ ዮሴፍ እድል ሆኖ እኔ እንጃ እንግዲህ እግዚአብሔር ይወደኛል ወይስ ለሌላ ነገር አስቦኝ እንደሆነ አላውቅም። ብዙ ነገር እያስተካከለልኝ ነው የሄደውና እንደጨረሰ አክስቱ ኢንጂነር አልማዝ ፍስሐ ትባላለች።
አይ እንዲህ እርሶም ጥሩ ስራ ከሰሩ እኮ አዎ።
እኛ one of the second civil engineer ከኢትዮጵያ ዩኒቨርሲቲ graduate ያደረገች ሴቶች እና አሜሪካኖቹ hijack አድርጎ ወሰዷት።
ሴቶች። አዎ።
እዛ አግብታ ነበር። ትዳርም ይህን ያክል ጥሩ አልነበረም፣ ደስ አላላትም እና ቀደም ብላ ሄደች። ጃፓን ለአንድ አመት ሄደች እና ከዛ ወሰዷት እነዛ family የምትላቸው እና እዛ ወስዳ እንደምንም አድርጋ ወደ ሳንዲያጎ እንዲሄድ አደረገችው። እዛ ገባ ዩኒቨርሲቲ፣ እዛ ነው የተማረው። አሁን he's a project manager ነው። Business management ነው የተማረው። ግን ያው አሁን የአንድ aircraft industry የአንድ project manager ነው። እስከ 30 የሚሆኑ አንድ ጊዜ ኢንጂነሮች ምናምን ያዝ ነበር። አሁንም እየተቀነሰ በዚህ በኮቪድ ምናምን ብቻ ይሰራል።
አዎ።
ቢሮ ቤቱ ተዘግቶ የሚውለው አላገባም። ድል ሆኖ ልክ ፈረንጅ ሆነዋል። ፈረንጅ in the sense is የኔንን ጠባይ ወስደዋል። ባይተዋር ነው፣ ያነባል። His mind is become computer። አሁን ለምንድን ነው ሁሉ የሚል ጥያቄ ቤት መዋል ሲጀምር ነው መሰለኝ። ማታ ማታ እናወራለን በተለይ።
እና ስለ ትዳርም ያወሩለታል እርሶ?
እሱማ አውርተን ጨርሰን እናቱ በተለይ አውርተን ጨርሰናል። አሁን ምናልባት አሁን ተገዶ ወደዛ ይሄድ ይሆናል የሚል ሀሳብ አለን።
ለእርሶ ፕሮፌሰር መርድ እንዳሉት ለእሱም ደግሞ እንደዚሁ አንዱን ያዝለታል። ምን እየሰራህ ነው የሚል።
አዎ፣ እንደዚህ ነው ማምነው የምንለው። አዎ፣ እና ይሄ ነው የሚመስለው የዚህ ዓለም እንዴ።
አዎ። አዎ። የልጅ ልጆች አይታችኋል?
አዎ፣ አምስት ልጆች አሉን።
አዎ።
አንዱ ሚካኤል ሶስት አሉት፣ ሁለት ሴቶችና አንድ ወንድ። ብሩክ አንድ ሴትና አንድ ወንድ አሉት። ጎበዞች ልጆች ወልደዋል። እግዚአብሔር ይመስገን ሙሉ ይመስገን።
ስለዚህ ቤቱ ሙሉ ነው። አቶ ኃይሉ 50 ዓመታችሁን መቼ አከበራችሁ ከወይዘሮ አሰፋሽ ጋር? ቆየ?
አይደለም፣ ሚያዝያ 25 ነው ያለፈው ሚያዝያ።
በ2002 ነው ያለፈው። ረጅም ጊዜ እኮ ነው አደለ?
አዎ፣ ይገርምሻል።
በጣም እድለኛ ኖት።
የሁሉም ስንኖር እኔ እስከማስታውሰው ድረስ ተስ እንኳን ልንጣላ እንጃ እኔ ማኩረፍ የሚባልም አላውቀውም ቋንቋው ምናምን ነው። እና እርግጥ በሴት በኩል የሚል ቆጣ ይሆናል ምናምን ምናምን ዝም በይ ምናምን ተባብለን እንደዚህ ነው እንጂ አንዲት ነገር እንቅፋት እንዴ አስቢው እስቲ። በዚህ ኑሯችን እኮ manage ያደረግነው ኑሯችን control በሆነ system ነው፣ ፕሮግራም በሆነ ነገር ነው። Demand ኣችን ከአቅማችን ጋር አያይዘን ነው ይሄን ነው። እና I think እግዚአብሔር ይመስገን ከኛ ከአቅማችን በላይ አንፈልግም ብለን ዘግተን እግዚአብሔር የባረካቸው ልጆች ነው የወለድነው። ምን እናድርግላቸው ነው የሚሉት እንጂ ምን አድርጉልን የምንል አይደሉም።
አይደሉም። አዎ።
አዎ፣
ቤት ሰርታችኋል?
ቤትማ የሰራ ነው ድሮ በአፄ ኃይለ ሥላሴ ነው። ታሪኩን ልንገርሽ።
ይንገሩኝ። እሺ።
ጂኒቫ ለስብሰባ ስለ ጂኒቫ ድሮ የኢትዮጵያ ቴሌኮሙኒኬሽን ነው ITU ስብሰባ የሚሄደው ጂኒቫ፣ civil aviation ሞንትሪዮል civil aviation እንደሚሄዱ ሁሉ አሁን የ International Frequency Registration Board ስብሰባ registration board የሚባል ነበረ።
አዎ። ካናዳ ነው።
አሁን ይኖር አይኖር አላውቅም። በዛን ጊዜ 1967 ነው መሰለኝ ለ20 ዓመት plan የ aviation aeronautics ጥናት frequency plan ልናጠና ነውና ስብሰባ ተብሎ ጄኔቫ ይጠራሉ ቴሌኮሙኒኬሽኖች። እና እኔንን አይ አንድ የአቪዬሽን ሰው አምጡ ከኛ ጋር የሚሄድ ተብሎ ከእነሱ ጋር ሄድኩ ጄኔቫ። ጄኔቫ ስለዚህ ስናጠና ወዲያ ስንል ወዲያ ስንል ከአሜሪካኖች ጋር ተጣላን። እዛ የተጣላንበት ምክንያት ደግሞ የሚጻፈው États-Unis United States ማለት ነው፣ ኢትዮጵያ ጎን ለጎን ነው የምንቀመጠው።
አዎ።
እና chairman ኑ፣ plenary session ኑ chairman is an American scientist ነኝ ምናምን የሚል ትልቅ ሰው ነው። እሱ ሰብስቦ፣ by the way ይሄ very technical ስብሰባ ነው። በየኮሚቴው በ sub committee፣ sub committee፣ sub committee ስንት technical። The best people we used to work with South Africans. Why South African? መመሪያ ደግሞ የተሰጠን ከ South African ጋር እንዳትነጋገሩ ነው። እነሱ ደግሞ ናቸው ስለ አፍሪካ የሚያውቁት፣ ስለ ሜትር frequency አለ። Anyway እንደዚህ ስንኖር ፓኪስታንና ህንድ ተጣሉ በዚህ በካሽሚር business። የ frequency assignment ኡ ላይ boundary area ም ይመጣል፣ የአገር area። እዛ ሲጣሉ 3 ቀን ሙሉ ክርክር፣ ማንም comment አያደርግም። ያ ይለፈልፋል፣ ያም ይለፈልፋል፣ ሊቀመንበሩ ያለቅሳል። 3 ቀን አለቀ። በመጨረሻ አይ እኛ እዚህ ፖለቲካ ስናወራ አንኖርም፣ latest map UN map አምጡና በሱ በኩል እንነጋገር ተባለ። Good idea ተብሎ secretariat ኡ እንደምታውቂው ስብሰባ ላይ ተሯርጦ አመጡና map አመጡና ዘረጉልን ፊታችን ላይ latest map። ሁሉም እንግዲህ የራሱን ነው የሚያየው አይደለም። እኛ ስናየው ድሮ ጣሊያን ጊዜ የተሰራ map ነው መሰለኝ። ኤሪትራ ይላል በዚህ ምናምን ምናምን ምናምን። አሁን map ኡ አግኝታችኋል፣ በዚሁ እንቀጥል ምናምን ተባለ። ጭጭ አለች ቤቷ። አንተ እንዴት! እኔ ደግሞ leader አይደለሁም። እሱ ሰው ይህ እኮ የኢትዮጵያ ወሰን እኮ ኤርትራ የሚባል የለም፣ ኢትዮጵያ እኮ ነው። በዚህ ደግሞ ሶማሌ፣ British Somaliland፣ Italian Somaliland ምናምን ይላል። እንዴ ነው ሶማሌላንድም የለም። አሁን ያለነው ነጻ ሀገር ነው። እንዴት ነው? አልናገርም አለ መሪያችን። እሱ ደንግጧል፣ ፈርቷል። አይ እኔ አልቀበልም አለ። ፕሬስ ተራፊ ነባሉ ኢትዮጵያ እሱ chairman ኑ ላይ የኢትዮጵያ መብራት ትመጣለች። ምን ደግሞ ንቆን ይቅርታ ያደረግልን ብቻም latest map ነው ተብሎ ነው የተሰጠን። ይቅርታ አድርጉልኝና ይሄ latest map አይደለም። እኔ ስለ map ለመናገር አልፈልግም፣ ግን ይሄ latest አይደለም። የኢትዮጵያ boundary በ north Red Sea ነው፣ እስከ ባህር ሀሳቢ ነው። በዚህም በኩል ደግሞ እንዲህ ነው ምናምን። ሶማሌ British Somaliland የሚባል ደግሞ የለም። የሶማሌ representative እኮ አይደለንም፣ ግን British Somaliland የሚባል የለም። ሶማሌላንድ ሶማሌ የሚባል ሀገር አለ እንጂ ምናምን አልኩ። ጥጋቡ ንቆ እንዴ ምንድን ነው ያለኝ? ይሄ አንዲት state እዛ አሜሪካን ቨርሞንት ነው፣ ካናዳ ብወስዳት እኛ አሜሪካ ዝም ብላ የምትወስደ መሰለህ አለኝ። እንዲህ ነችና እኔ ቨርሞንት ይውሰዳት አይውሰዳት የካናዳ የኔ ችግር ይሄ የኢትዮጵያ boundary ይሄ ነው ያልኩት እና latest map አይደለም አለ ያልኩት አልኩ። እንደገና ተቆጣ፣ ጮኸ ምናምን እንደ ንቃቱ ብጥብጥ። እንዴ ኢትዮጵያ delegation እኮ ለመናገር መብት አለው። ቤቱ እኮ ለሁሉም በትክክል መናገር ሳናስበው እኛና አሜሪካ ጠብ። ይሄ ጎን ያሉት አሜሪካኖች ናቸው ደግሞ። ኧረ እባክህ ይሉኛል ደግሞ እነሱ ጓደኞቼ ናቸው። ሻይ ምንጠጣ ቤቱ ተረበሸ፣ እረፍት ተወሰደ። አዎ አቆሙ። አሁን መጡና ይቅርታ ምናምን እነዛ ናቸው፣ እሱ አላለም፣ ጠግበዋል። እና አሁን map ኡን አመጣለሁ። Secretary general ኡ ይቅርታ ብሎ ምናምን map ኡን አመጣለሁ፣ አሁን እንቀበለውና ዝም በሉ ምናምን አለ። እሺ ብለን ተቀመጥን። አሁን ጥጋቡ አሜሪካኑ ምን ይላል? Do I understand that Ethiopian delegation has accepted? እንዲህ ናቸው። የ Ethiopian delegation Secretary General የጠየቀውን latest map አቀርባለሁ ብሎ ያቀረበውን ተቀብሏል። የ chairman ኑ ግን arrogance አይቀበልም አዎ፣ እንዳውም public apology እንዲሰጠን እንጂ በፍጹም የመብት መናገር መብታችንን ከልክሎ ነው አልኩኝ እንጂ።
አሉ።
አይ እዚህ anyway እነዚህ አቆሙና ሰውየው እብድ ነው አሉ ምናምን ብቻ ይቅርታ ብሎ እሱ Secretary General apologize አደረገ። በዚህ እና እንደዚህ ጽፌ ጥቅጥቅ አድርጌ ጽፌ አቅርቤያለሁ ሪፖርት እኔ ላለቆች in addition to officially telecommunication ሰዎች። አሁን the next year የ maritime navigation ስብሰባ አለ። የ maritime navigation ስብሰባ እዛን ጊዜ ያው maritime መስሪያ ቤት ስጡን ብለው ጠይቀዋል መሰለኝ ቴሌኮሙኒኬሽን። እነሱ ሲዘጋጁ ምክትል ሚኒስተር የነበረው የደረጀ ኃይለ ማርያም ወንድም፣ አምባሳደር ስዊድን የነበረ ዘውደ ኃይለ ማርያም፣ ዋናው this noble family ምክትል ሚኒስተር ለካ ይችን ሪፖርት አንብቦ አለቃዬን ይደውልና ያ የጻፈ ወደ civil aviation የሄደ ልጅ እረፍት ይወስዳል ወይ? ለምን እንዳው እኔ እንድሰደው እፈልጋለሁ ጂኒቫ ይላል። ጂኒቫ እንደዚህ ነው አለቃ፣ አንተ እረፍት አለ አይደለም ታይሉ? አቤት። አዎ ጂኒቫ መቴ እንዴ ጂኒቫ ተገኝተ beautiful country። በቃ ልጅ ዘውዴ ኃይለማርያም ይፈልጋል። ሄድኩኝ፣ እረፍት ተወሰድኩ፣ ሄድኩ ጂኒቫ። ቢሮክራሲው እንኳ የመስሪያ ቤቱ ደስ አላላቸውም መሰለኝ። ለካ ገንዘብ ቀንሶ ነው የሰጡኝ የ per diem ኡ።
አዎ።
በዛን ጊዜ ብዙም አይታወቅም። ይህን ያክል የሰጡህን ይዘህ ነው የምትሄደው። እዛ ሳለሁ አንድ ቀን ስብሰባ ተጠራው። ባንክ ትፈለጋለህ ተባልኩ። ባንክ ሄድኩ። ደብዳቤ ደረሰኝ ምናምን ከልጅ ዘውዴ ኃይለማርያም ደብዳቤ ጻፈች። ወረቀት እስካሁን ስፈልጋት ጠፋችብኝ እንጂ የጻፈልኝ ደብዳቤ ምን እንደሆነ ታውቃለሽ? እነዚህ ቀጣፊዎች ቢሮክራቶች ማለት ነው።
አዎ።
ጂኔቫ ሄደህ እንድትቸገር ቀንሰው ነው የሰጡህ ገንዘብ ከሚገባህ ገንዘብ እና እንዳትቸገር 2500 ነው ምናምን ብር ልኬልሃለሁ፣ ወደ 1200 ዶላር ነው እውነቴ ልኬልሃለሁ እንዳትቸገር።
የስዊስ ፍራንክ ይሆናል። በጣም ይገርማል እኮ።
እኔ በጣም ገረመኝ። ውይ እኔ adjust አድርጌ ኑሮዬን በደንብ እየኖርኩ ነው ምናምን ጨርሼ መጣሁና መሬት ገዛሁ። እሱን ለማለት ነው ሁሉ የማወራው።
በዛች በተላከችው ገንዘብ መሬት ገዙ።
አዎ መሬት ገዛሁ። አሁን ያለሁበት ቦታ በ2.5 ብር per square meter።
2 ብር ከ50።
በ10 ሳንቲም ይሸጥ ነበር አሉ ቀደም ብሎ ብቻ በእኛ።
አዎ። እርስዎ ለማንኛውም በ2 ብር ከ50ው ደርሰዋል።
አዎ እና አሁን አሮጌ አውሮፕላን ቫቲካን ኤምባሲ አለፍ ብሎ ነው።
Old Airport ነው አሮጌው አውሮፕላን ማረፊያ።
አሁን አንድ ጓደኛ አርኪቴክት ነው። አሁን በቅርብ ጊዜ ሞተ በዚህ በአዲሱ በሽታ። Senior ነው። እዛ ሲሰራ ነው ያገኘሁት እንግሊዝ ሀገር። በጣም አንተ ባለቤቴ ኧረ እባክህን ቆንጆ ቤት ተከራይተን እዚህ ቡልጋሪያ አካባቢ ነው የምንኖረው። ተዝናንተን ስንኖር 250 ብር እንከፍላለን። አንድ ቀን ስንመጣ ያከራዩን ሴትዮ አናደዋት፣ ምን ሆነሻል? እኒህ ሴትዮ እንዲህ እንዲህ ብሎ አናደዱኝ ስትላ፣ አንተ ያቺ መሬት አትሰራም እንዴ? አርኪቴክት ነው። እባክህ ገንዘብ የለንም ነው። ኧረ በስለስ ነገ እንጀምራለን አለ። እውነቴን ነው። በነገታው ሄድን ለካን ምናምን አለ። እንግዲያውስ እኔ የምሰራው ቤት አልኩት አንድ አንድ ነው የምሰራው የምኖርበት፣ ልጆችን የማሳድግበት፣ ልጆችን የምድርበት ጥሩ 500 square meter ነች እና የምትዝናናባት ሰፊ መሆን ፎቅ መሆን አለባት። መኝታ ቤቱ እንዲህ መሆን አለበት። ዋጋው ይህን ያክል ነው። ይሄ መቼ መሰለሽ? 65 መጨረሻ ገደማ ዲዛይን እናደርጋለን ምናምን እናደርጋለን። ጨረስንና ዋጋው ነግሬዋለሁ። ይህን ያክል መኝታ ቤት ይህን ያክል ምናምን ዋጋው 38,000 ብር
ብር ከዛ በላይ እንዳያልፍ።
ከዛ እንዳያልፍ።
አዎ።
ሶስት መኝታ ቤት ልጅ አራት ነው መሰለኝ፣ because ሶስት ልጆች እንደምወልድ አውቄያለሁ። Yeah, that's true።
እውነት?
አዎ ዶክተር ከሶስት እንዳትወልጅ ብሏታል።
ከሶስት እንዳይበልጥ። አዎ።
አይ በእንትን ነው በ cesarean ነበር የተወለደው።
አዎ።
እሱ ወዲያው ሸራጠጠ ሸራጠ bill of quantity ያወጣ ምናምን አጠና። በፍጹም ከ42,000 ብር በታች አይሆንም አለኝ። እሺ እንጀምር ተባለ። እዛን ጊዜ credit association የመስሪያ ቤት credit association የእሷ ምናምን ተብሎ ይህን ተጨረስንና mortgage bank ይዞኝ ሄደ። Mortgage bank አዩ ቦታውን፣ ስዕሉን ምናምን አዩና okay ጀምሩና እንከፍልሃለን፣ 25 30 ነው መሰለኝ እንከፍልሃለን። እንዴ የቀረው ከየት እናመጣ? የሁሉ ብድር ደግሞ ስትፈራ ኧረ በስመ ማን ሊከፍል?
ምን ሊከፈል ነው?
Anyway ጀመር። ስንጀምረው እንዲህ ስንል እንዲህ ስንል 66 ነው። እንዲህ ድንጋይ ሲጀምር ምናምን ሲጀምር ምናምን በአንድ ጊዜ ብቻ እነሱ ስንጨርሰው አዩና እንዳውም አባተ መንክር ነፍሱን ይማረውና እንዴት ይህችን square meter ትሰራለህ እያለ ይጨቀጭቀኛል። እሷን እሱ 3000 square meter ነበረው በዛ ላይ ወሰዱት። እነዚህ አደሬ ሰፈር ተብሎ የተሰራው የእሱ መሬት ነው፣ ገዝቶት ነበር እና ይቀልድብኝ ነበረ።
አዎ።
እኔ ሰራኋት፣ ፎቅ አድርጌ ሰራኋት። እዛች እንኖራለን። ልጆቻችን እዛ አደጉ፣ እዛ ገቡ፣ ትዳሩ
እዛ ተዳሩ፣ የልጅ ልጆች ይሯሯጡበታል። አሁን
ይሯሯጡበታል። እና ይሄ ነው
አዎ፣ በጣም እድለኛ ኖት። በጣም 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 አዎ፣ በጣም ጥሩ ነው።
እግዚአብሔር ይመስገን።
በጣም።
አቶ ኃይሉ፣ አሁን ያው ጥያቄን እያጠናቀቅኩኝ ነው፣ ግን እንደዚሁ አንዳንድ ነገር እናንሳ ብዬ ነው። ሙዚቃ ምን እንደሚመርጡ እርሶም ያስቡበት። ትዝ የሚልዎትን ዘፈን ይነግሩኛል፣ እኔም እመርጣለሁ በእርሶ ፍላጎት።
አንቺ ምረጭልኝ እንጂ እኔ
በአውሮፕላን አደጋዎች በሚኖሩበት ጊዜ ሪፖርት የሚዘጋጀው በሲቪል አቪዬሽን ነው። እርስዎ በቀጥታ በምርመራ የተሳተፉበት አለ? የተለየ የሚያስታውሱት አለ?
በጣም ጥሩ ጥያቄ ነው። እኔ በቀጥታ ምርመራ አልገባም፣ ግን የ technical services manager ሳለሁ በአንድ major accident የመጣው የ East African Airways ቦሌ ወድቆ ብዙ ሰው ሞተዋል። ከናይሮቢ ተነስቶ አዲስ አበባ አርፎ ወደ ለንደን፣ ከዚህ ለንደን የሚበረው ተከስክሷል። እንዴት ነው አደጋ ምርመራ የሚደረገው? እኛ ምርመራ የሚካሄደው በአደጋ በተደረገበት ሀገር ነው። እኛ አገር ነው ኢትዮጵያ sovereign country ሆና የምርመራው ኃላፊነት ትወስዳለች ኢትዮጵያ። የአይሮፕላኑ nationality አገር ኬንያ ማለት ነው አባል ነው ምርመራው ላይ። የአይሮፕላኑ manufacturer country አባል ነው። የአሜሪካ ይሁን ወይ እንግሊዝ ይሁን ወይ ራሻ ይሁን አይሮፕላኑ የ manufacturer ኡ አባል ይሆናል በዚህ በ investigation law መሰረት።
አባል ይሆናል።
እና እኛ ለዚህ accident appointed ይደረጋል official። ይሄ ምርመራ በአቶ እገሌ፣ በአቶ እገሌ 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 ሆኖ ኮሚቴው ዳኛ ሆኖ የሚመረምሩና እነዚህ መረጃዎች በሙሉ information ኖች የሚጠበቁም የሚያዙትም በዚህ በኩል ነው ተብሎ ይጻፋል። ስለዚህ በእኔ ስር ሳለ የ accident ሆኗል። Indirectly ወይም officially ባይደርሰኝም directly አውቀዋለሁ፣ development ኡን እከታተላለሁ እንጂ directly የዛች accident እንዴት ነበር? በነገሮች ላይ አይሮፕላን investigation safety ው በጣም high የሚያደርገው፣ የበረራ safety በጣም high ጥሩ የሚያደርገው አንድ አደጋ ሳይመረመር cause and effect ይሉታል። እስከ መጨረሻው ተመርምሮ investigation ኗ ተጣርታ ለተመልካቹ ለባለጉዳዮቹ ሁሉ ታውቀው ተማምነው ኢንሹራንስ የሚከፈለው ተከፍሎ ሁሉ ነገር ግን ለወደፊቱ ያ accident እንዳይሆን እንዳይደገም manufacturer ከአይሮፕላን technical ከሆነ ባለ ጉዳዩ manufacturer ኡ ብያለሁ የግድ መከታተል የሚገባው ነገር remedial actions፣ technical እንትኖቹ guidelines ምናምን በ International Civil Aviation ለ manufacturer ኦች ይሰጣል።
እንዳይደገም
Recorded ይደረጋል officially in the accident of the world ይነበባል። Open ነው። አገሮች ደግሞ ምክንያት ሊሆኑ ይችላሉ። ሜዳው በደንብ አልተሰራም፣ ወይም እዛ ሜዳው ላይ አንድ ችግር ተፈጥሯል፣ ወይ ደግሞ air traffic controller ኡ በደንብ አልሰራም። ያው ትራፊክ መኪና የሚቆጣጠሩ ሰዎች አጋጭተዋቸዋል እንደሚባለው air traffic controller ኦች የሚባሉ አሉ። ወይም ደግሞ የ air navigation መሳሪያዎቹ ተሳስተው ወደዚህ መሄድ ሲገባ ወደዚህ እንዲሄድ አድርጎታል አይሮፕላኑ። Therefore accident ኡ cause ኡ ይሄ ነው እና የ liability ጥያቄም አለ። Who is liable የሚባል ነገር አለ በኢንሹራንስ ምናምን። እና ይህ ሁሉ ሳይጣራ እስከ last minute እኔ እስከሚገባኝ የአይሮፕላን accident 99% cause ኡና effect ኡ ሳይታወቅ የሚቀር የለም።
ይታወቃል። እና ለዚህ ነው በጣም
እነዚህ ነው። እና የኬንያው እንዳው just ለ conclude ላድርግልሽ፣ እኛ ሲቪል አቪዬሽኖች የዳንበት፣ እኔም የዳንኩበት ለማለት እችላለሁ። አንድ አይሮፕላኑ ከመነሳቱ በፊት inspect የሚያደርጉ ሰዎች አሉ። በእሳት አደጋ መኪና ሂደው ያዩታል። ሜዳውን ደህና ነው፣ የወደቀ ነገር እንዳይነበር፣ አንድ ጎማ ፈንድቶ እዛ ትተዋል። አይሮፕላን ከዚህ ተነስቶ ከ zero speed እዚህ ደርሶ 180 900 ኪሎ ሜትር per speed እንዲነሳ ነው አይደለም። እዚህ ሲደርስ ከወደቀ ማለት ካቆመ ያ ሜዳው ደግሞ ከ180 ወደ ዜሮ ለመውረድ distance መኖር አለበት። የሜዳ ርዝመት ወሳኙ ይሄ ነው።
ስፋቱ
መነሳት at that place threshold እንላታለን። እዛች ላይ ችግር ከመጣ ፓይለቱ ወይ ፍሬን መያዝ አለበት ወይ መነሳት አለበት። ፍሬን ከያዘ ዠው ተንሸራቶ እዚህ መቆም አለበት distance ኡ።
ይንሸራተታል።
አሁን የሆነው አንዲት ትንሽ አይሮፕላን ከዛች አይሮፕላን በፊት ተነስታ ሄዳለች። ስትሄድ አንድ ቡለን ነው ምናምን ወድቃለች። ያቺ ቡለን ምስማር ምናምን ነበራት መሰለኝ፣ የጎማውን አፈንድታለች። ጎማ ፈንድተዋል። ጎማው እዚህ ሲደርስ ፓይለቱ በዛን ጊዜ ሁለት option ነው ያለው። ወይ take off ማድረግ መሄድ ነው ያለበት፣ ወይም ደግሞ ማቆም ነው ያለበት። የፓይለቱ option ነው ይሄ። This time ማቆም ፈለገ እሱ። ማቆም ሲፈልግ ፍሬን ነው የሚይዘው። ፍሬን ሲይዝ አልይዝ አለ። So he went by the same speed፣ ሜዳውን ጨርሶ ገደል ሄደ። Investigate ሲደረግ ያቺ ብረት ተገኘች። Primary cause ነች ተባለች። Primary cause ብትሆንም ለምን ፍሬን አልያዘም? ፓይለቱ opt ያደረገው ለመቆም ነው የወሰነው። ለምን ግን አልቆመም የሚባል ምርመራ ተጀመረ። ሲመረመር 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 እዛ wheel ኡ የጎማው ስር ያሉ ማአት equipment ልበላቸው ትንሽ የሚከረከሩ ነገሮች አሉ።
የሚሽከረከሩ
እነሱ ጥገና ገብቶ ነበር አይሮፕላኑ። ሲያስገባ ቴክኒሻኑ reverse አድርጎ ነው ያስገባው። እንዳይቆም አድርጎታል። ከማቆም ብቻ እንዲቀጥል ነው ያደረገው። ዋናው cause ኡ የገደለው እሱ ነው። So እኛ ከ liability ዳን ማለት ነው። ያ ቡሎን primary ጎማ ፈንድታለች።
ያቺ ቡሎን
ያፈነዳች ታፈንዳ እንጂ cause ኡ እሷ አልሆነችም። ለጎማ መፈንዳት ሆናለች። ነገር ግን ፈነዳበት፣ it can happen any time ሊሆን ይችላል። ካፕቴኑ opt ያደረገው የወሰነው ማቆም አለብኝ ብሎ ነው። ሲያቆም ፍሬን መያዝ አለበት። ሲይዝ አልይዝ ብሎ ጨርሶ ሄደ ሜዳውን። ለምን ነው ያ ስህተት የተደረገው ያ አሰራር ነው ተብሎ conclude ተደረገ። So ምንድነው ጥፋቱ? ወደዛች technical ጥፋት ሄደች።
ሄደች።
እኛ ዳን፣ የ company ው technician ወይም company ው liable
East African Airways።
ኬንያ Airways እንደዚህ የመሳሰሉ አሉ። ሌሎችም ሌላው ጥቃቅን ማለት ነው ያለው እዛ እንትን አለ።
ግን ይከብዳል።
ይከብዳል። አዎ በጣም እንትኑ ለዚህ ነው እንደውም air safety ከሚሊየን መንገደኛ በአይሮፕላን አደጋ የሚሞተውና ከሚሊየን መንገደኛ በመኪና የሚያድገው 10,000 times ነው የሚባለው ለዚህ ነው።
በጣም ብዙ ነው። ልክ ነው። ጥንቃቄ በጣም ያለበት በመሆኑ።
ያለበት ነው
አቶ ኃይሉ፣ አሁን እርስዎ 86 ዓመቶ ነው። ጡረተኛ ጥሩተኛ ነው ብለው ቁጭ ብለዋል ወይስ ስራ ይሰራሉ?
እንዴ፣ እኔ እኮ የሰራሁት ስራ ጡረታ ከገባ በኋላ ነው።
ይሄ ሁሉ የሰሩት ስራ።
እውነቴን ነው። እኔ ሰራሁ ብዬ የምለው ጡረታ ከገባ በኋላ። ስለዚህ አሁንም እዛ ጥናቱ ምናምን ከጀምሬ ነበረ፣ ግን የዛሬ 3 ዓመት ይበቃኛል ብዬ ነው የተውኩት። ለምንድን ነው? Environment ያስፈልጋል ለስራ። ለስራ እንድትሰራ የሚያደርጉ ሁኔታዎች መኖር አለባቸው።
እውነት ነው።
የምትሰራው environment ወሳኝ ነው። ተገደህ የምትሰራቸው ነገሮች አሉ። ተደስተህ የምትሰራቸው ነገሮች አሉ። ውጤት እንዲሰጡ ደግሞ ማድረግ አለበት። በዚህ እድሜ እኔ ለራሴ ውጤት ለማግኘት ለማየት ነው እንጂ እግዚአብሔር ይመስገን እንጀራ እንመላትን አንድ እንጀራ ለ2 ቀን ይበቃናል እኔና ባለቤቴ።
በመንግስት በኩል ይምጡና ያማክሩ ቢባሉ አሁንም ፈቃደኛ ነው እርሶ?
I don't think so። ምክንያት እውነት ንገረሽ አማክሬያለሁ፣ ይበቃኝም። ብዙ ሰዎች የሚያማክሯቸዋል። መዓት ነው። የትኛው ነው የማማክረው? የማማክረው ነገር አለ መደረግ የነበር። ለምሳሌ አንዳንድ ችግር ሲፈጠር ያ ችግሩን መፍትሄ ነው የምትፈልግለት እንጂ አታበላሸውም። አንድ ታሪክ ይህን የምልበት ምክንያት ልንገርሽ።
እሺ።
የኤርፖርቶች ድርጅት የሚባል በስንት ጥናት World Bank የሚያጠናው፣ African Development የሚያጠናው መስሪያ ቤት ነበረ። ያለ ምክንያት የኢትዮጵያ አየር መንገድ እንዲያስተዳድረው ተደረገ። ለምን ቢባል ምክንያት የሚገልጽልህ ሰው የለም። እዛ የነበሩት ስንት ችሎታ ያላቸው ሰዎች most of them disappointed ሆነው፣ ግማሽ የታመሙ፣ ግማሾቹ ምናምን። ለሰዎቹ ብቻ ነው መስሪያ ቤቱ መቋቋም ያለበት ማለት አይደለም።
አዎ ይገባኛል።
ለአገሪቷ development መሰረት የሚሰጡ ስራዎች ተሰርቶ ለስራው ውጤት የሚሰጥ፣ የስራው ውጤት ለህዝብ የሚተርፍ እንዲሆን የሚፈለገው according to his product ሲሰራ ነው። ያ እኔ እስከሚገባኝ ድረስ ኤርፖርቶች ድርጅት ሲባል ከዚህም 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 ሰርቶ ሌሎች ኤርፖርቶችንም እንዲያሳድግ፣ not ከ tax payer፣ ከትምህርት፣ ከጤና፣ ከምናምን የ social ከሆኑት ማህበሮች የመንግስት treasury ገንዘብ እንዲሻማ አይደለም፣ እንዲሻማ አይደለም፣ ራሱን መቻል አለበት።
ራሱን እንዲችል።
Reinvest ማድረግ አለበት፣ መቻል አለበት። እሱን ማጠናከር፣ ማበረታታት፣ efficiency ውን increase ማድረግ፣ መጨመር በማድረግ ፈንታ ቢሮክራሲውን ማሳደግና የአንድ ስመጥሩነት ድርጅት ማቋቋም ምንም እንትን የለውም።
ደግሞ የኢትዮጵያ አየር መንገድ እንደ ማንኛውም አየር መንገድ የዚህ አገልግሎት ተጠቃሚ ነው እንጂ ሌሎች አየር መንገዶችንም ያስተናግዳል ለብቻው ሲሆን።
አዎ አዎ
አሁን ግን እዛ ውስጥ መክተቱ ነው የሚሉት ይገባኛል። አዎ አዎ።
አዎ። ሌላው እዛ ልጨምርልሽ እንዴ፣ ያ ኢንቨስትመንት እኮ የሚደረገው ኢንቨስትመንት እኮ economic return ለአገሪቷ የሚሰጠው እኮ ሁሉም section ኦቹ በዛ economic sector የሚሰሩት አብረው ሲሰሩ ነው።
እሺ።
አንዱን አካል ብቻ ጠብቀህ መጠበቅ አለበት። ታግለ ነው፣ ድሮም በመንግስት እየተጠበቀ ነው እዚህም የተደረሰው፣ which is correct። ደግሞ እሱ ብቻ አይደለም፣ እዛ የሚሰሩ ሰዎች ደግሞ really dedicated ሆነው ስራቸውን ስለሚያውቁና ብዙ ጊዜያቸውን በስራቸው ስለሚያጠፉ እዚህ ተደርሰዋል። ያ ጥሩ ነው። ግን ተቋሞች እያደጉ ነው መሄድ ያለበት። እንዳውም እኔ የማስበው የነበረ ብዙ አየር መንገዶች በኢትዮጵያ እንዲኖሩ፣ ብዙ centers of departure፣ center of communication። በጥናት አንድ ጊዜ ድሮ፣ ያውም የዛሬ 20 ስንት ዓመት ያጠናሁት ምንድን ነው፣ ጅማ እንደ center ሆኖ ወደ west እና ወደ ወዲያው ያለውን feedback እንዲያደርግ፣ እነ አርባ ምንጭ ቱሪስቶች ከኬንያ ይሄ Rift Valley ያለውን ወደዛ እንድንወስደው፣ መቀሌ እንደዚሁ እዛ ያለውን area፣ ባህር ዳር ወደዚህ ያለውን area እንዲሸጠው እና hub small industries እንዲሆኑ፣ small industry feedback እንዲሰጡ፣ develop እንዲያደርጉ፣ knowledge እንዲያደርጉ እንዲሄዱ ነው።
እንዲሆኑ በራሳቸው።
Not ያለውን እየጠቀለሉ ለአንድ መስሪያ ቤት መስጠት including የአስተሳሰብንም መዝጋት ማለት ነው የሚል እንትን ነው ያለኝ እኔ።
ልክ ነዎት እኮ፣ regulator ኡ ለብቻው አለ። አሁን ይሄኛው ግን አገልግሎት ሰጪ ነው፣ ለብቻው መሆን ነበረበት ነው። ይገባኛል በደንብ አድርጎ። የምታደምጡት በቅዳሜ ጨዋታ የእንግዳ ዝግጅት በአቪዬሽን ዘርፍ ለረጅም ዓመታት ያገለገሉትን የአቶ ኃይሉ ገብረ ማርያምን ጨዋታ ነው። ሸገር የእናንተ ነው።
I feel pretty, oh so pretty, that the city should give me its key. A committee should be organized to honor me.
አቶ ኃይሉ ወደ ኋላ ተመልሰው ሲመለከቱ ሳላደርገው የቀረሁት ብለው የሚቆጮት ነገር አለ ወይም ይህም በመስራቴ ደስተኛ ነኝ የሚሉት?
አይ፣ ይህን ሳላደርግ ይቆጨኛል የምለው ነገር የለኝም። ምክንያቱም እንዳልኩሽ ሳላደርገው ጡረታ ብወጣ ኑሮ እና ዝም ብዬ ሳንቲም እየቆጠርኩ ቡና ቤት ብውል ኑሮ ብዙ ይቆጨኝ ነበረ። እኔ ይመስለኛል ይህን ቦሌ airport ፕሮጀክት ስሰራ ያለኝን ምኞት፣ ያለኝን ችሎታ፣ ያለኝን አስተሳሰብ አካፍያለሁ፣ ተካፍያለሁ። እኔ ደስ የሚለኝ ነገር ቢኖር ፈረንጆች ድሮ በማስፈራራትም ይሁን በምን አቅም የጀመሩት ደፍሮ መናገር አቅቶ sir ሲለኝ የአንድ ባንክ ማኔጀር አበዳሪዎች በጣም ይንቃሉ። ተበዳሪ ሁነህ ለማኝ ነህ እነሱ ያዛሃል 95%።
አዎ።
እኔ የተማርኳት ነገር ቢኖር፣ የተደሰትኳት ነገር ቢኖር 16 ሰዓት 15 ሰዓትም እየሰራሁ ከኢንጂነሩ ኢንጂነር፣ financer financer፣ ከዲፕሎማት ዲፕሎማት፣ ከሁሉም ኑሬ የጮኩም የተሳደብኩም መጀመሪያ አሸንፌ ጓደኞች አድርጌ ስሄድ ነው። በጣም የሚወዱኝ የሚያከብሩኝ ሰዎች አሉ። አንድ እንግሊዞች የካራፊ ካራፊ ይባላሉ እንጂ consultant ኦቹም ኢንጂነሮች ነበሩ ማውቃቸው። አንድ ጊዜ በጣም ታምሜ ሳለሁ ሆስፒታል ገብቻለሁ። ጥቁር አንበሳ ደሜ አልቆ ዶክተር መስፍን ጎትቶ አንድ ሰዓት ነው የቀረው ደሞ አልቋል ተብዬ እዛ 2 ሊትር ተሰጥቶኝ because I had tumor ነበረኝ የ stomach እንትን። አሁን ኃይሉ እኮ መሞት የለበትም ተብሎ እንግሊዞች ጆሃንስበርግ ወስደው አሳክሞኛል። እና እዛ ወጥቼ ያውቀኛል፣ እዚህ ሲመጣ ለስራ ይመጣል ምናምን። እና ባለቤቴም ነበረች እና እነሱ ልጆቹ ቁጭ ብለን ስንበላ ሆቴል ወስዶን ከሆስፒታል ለካስ ጤና አግኝቻለሁ። Steak ታዞ ምን አይነት ምግብ ነው እንክት አድርጌ እበላታለሁ። እሱ ያየኛል፣ ያላትን አረሳ። I believe ሀይሉ is cured።
አያስበላሁትም ነበር በፊት።
በፍጹም። እንደዚህ አይነት ሰዎች በራሴ እኔ የማደርግላቸው ነገር የለም። እንደዚህ አይነት ክብረት የሰጡኝ ሰዎች አውቃለሁ። ጀርመኖች፣ የጀርመኖች ምን እንደሆን ታውቂያለሽ። ይህን ስራ light ከ banker ኦች ጀምሮ፣ ከ consultant ኦች ጀምሮ፣ ከ contractor ኦች ጋር፣ ጀርመኖች እንደ አጋጣሚ እዛ አካባቢ ናቸው፣ European ኦች ናቸው። Because loan ኑ ከ Europe ስለሆነ ከ EU group እንዲሆን ነው dictate ያደርጋል። እሱ ጠቅሞናል። እሱ because ያገኘነው system፣ ያገኘነው እቃ high class ነው። ዝም ብሎ ለ market ጨረታ ተብሎ የሚገኝ አይደለም፣ አልነበረም። እና እነዚህ consultant ኦቹ እንዳልሽው ስንጀምረው በጠብ ነው፣ በክርክር ነው፣ በጭቅጭቅ ነው። በመጨረሻው become best friend።
በወዳጅነት ነው የሚለያዩት።
በወዳጅነት፣ እንደ ወዳጅነት ነው የሆነው። አንዱ 25 አመቱ wedding ኡ ሲያከብር የጋብቻ በዓሉ እንዳጋጣሚ እኔ ታምሜ እዛ by the way እነሱ አሳክመውኛል።
የጋብቻ በዓሉ።
ታምሜ ለስራ ጊዜ ሂጄ እዛ collapse አድርጌ ሆስፒታል ወስደው አሳክመውኛል። እና እዛ ሳለሁ ነው በዓሉን ያከበረውና ወጣ ብሎ ነው አንድ 50 ኪሎ ሜትር ከከተማ በበዓሉ እሑድ ጠዋት ጠዋት መኪና ተልኮ አንድ መንደር ቤተ ክርስቲያን ጀርመን ሀገር እኔና ባለቤቴ ጥቁሮች መሀላቸው ተገኝተን ቀኑ ሙሉ በዓል ነው። ጠዋት ቁርስ group of people ቁርስ የቀበሌ ቤት ህንጻ ያላቸው እዛ ተደረገ፣ ተጨፈረ፣ ተነገረ ምናምን ሲነገር ምናምን ሲባል ዋለ። ጠዋት ምሳ ተበላ። እንደዚህ አሁን ደክሟል ተብሎ ወደ ቤታቸው ወስደው መኝታ ቤታቸው ባልና ሚስት ከሩቅ የመጣ ቤተሰብ ሁሉ ተሰብስቦ በየጓዳው ተኝቶ ሲደንሱ አድረዋል። ለካ ሳሎኑ ሙሉ ነው፣ ሰው ተኝቶበታል። ሶፋ ምናምን የለም። ወደ ፎቅ ስንወጣ እንዲህ ብለን ቀስ ብለን ቀስ በሉ እየተባለ በር መኝታ ቤቱን ከፍቶ ምክንያቱም እንዳትቀማ ወስዶ አስተኝተን ወጣ። ይሄ ሆኖ በ9 ሰዓት ነው። 12 ሰዓት መጥቼ ወስዳቸዋለሁ አለ። እንደገና እራት ግብዣ እና ማታ ባቡር ጣቢያ ድረስ ያልጠጣ ሰው ተፈልጎ ባቡር ጣቢያ ድረስ አድርሶት ባቡር ደግሞ እንዳረፍንበት ቦታ ድረስ ነው የሚሄደው። እዛ ቅርብ ነበረ። ደርስ ከሌሊቱ 7 ሰዓት ደውለው ደርሳችኋል ወይ ቤታችሁ? አዎ። ተኝታችኋል ወይ? አዎ። These are Germans። ምን አድርጌላችኋለሁ? ምን አድርግላችኋለሁ?
እንግዲህ አብሮ የመስራት እና የመከባበር ምልክት ነው አደለ? ይሄ አዎ።
ነው ብዬ ነው የምወስደው። ቅንነት dedication ህን ያያሉ፣ ቅንነትን ያያሉ። እኔ ራሴ አከብራቸዋለሁ።
አቶ ኃይሉ ቀደም ብለው ምን አሉኝ? ለማደርገው ሁሉ የኔ አስተዋጽኦ ለሀገር ለሕዝብ ምን ትጠቅማለች ብዬ አስባለሁ ብለውኛልና እዚህ ላይ ትንሽ እንደው ለመደምደሚያ ሀሳብ ቢሰጡ ደስ ይለኛል። እኔ እያጠናቀቅኩኝ ነው።
እንግዲህ ከማየውና ከማየው ነው። ሁላችንም እንግዲህ እንደምታውቂው ሀገራችን እንወዳለን፣ ሀገራችን ትልቅ ነች፣ ሀገራችን እንዲህ ነን እንላለን። እሱ ጥሩ እንወዳለን። ግን እንድትወደድ የምናደርገው ነገር አለ ወይስ ቃላት ወደ ስራ ተርጉመው ያ ስራ ተተርጉመው በህዝባችን ላይ ተንጸባርቆ አንድ ጊዜ እንጀራ የሚበላ የነበረ ሁለት ጊዜ የሚበላ፣ ሁለት ጊዜ፣ ሶስት ጊዜ የሚበላ፣ እንደዚሁ ደግሞ ስለ ልብሱም ስለ ኑሮም እንዲሆን እመኛለሁ፣ እፈልጋለሁ። ይሄ ነገር ሁሉ ደግሞ ተወርቶ ሳይሆን ተሰርቶ እንደሚገኝ አውቃለሁ። ካልተሰራ፣ value ካልጨመርንበት የምናደርገው ማናቸው ነገር ሁሉ በህዝባችን ላይ የበታችነት፣ አሁን አፍሪካኖቹ እንኳን ወደ የበታችነት እያዩን ነው ይመስለኛል። እንደ አመላቸው ነው ምናምን እንደዚህ አይነት ነገር ሳይሉኝ አይቀሩም። እና እኔ የምመኘው የምፈልገው ብዙ ንግግር ቀርቶ ብዙ ስራ፣ ብዙ ተግባር፣ ተግባር ወደ ስራ የሚተረጎም እንዲሆን እፈልጋለሁ፣ እመኛለሁ። ይህን ብችል ይህን ቢያሳየኝ እግዚአብሔር እመኘዋለሁ። ይህን እንዲያሳየኝ እፈልጋለሁ።
የሁላችንም ምኞት ነው።
የሁላችንም ምኞት ነው። ተናጋሪ አላጣንም። ተናጋሪ ብዙ ነው ያለን። ሁለተኛ I have beautiful grandchildren አሉ like everybody ኢትዮጵያ ወጣት ሰው የኔ generation ትውልድ የሁሉም ኢትዮጵያዊ። እኔ ኢትዮጵያ ስል ድሮ ጀምሬ የታወቅኳት ነገር አለ። በነበረችው የተማርኳት map ከሞያሌ ጀምሬ እስከ ናቅፋ ድረስ ያለው ነው። እውነቴን ነው። ከ Red Sea ጀምሬ እስከ ጋምቤላ ያለው ነው። እዛ ያለው ህዝብ ጥቁር ይሁን ረጅም ይሁን ቀይ ይሁን ምን ይሁን ለእኔ ኢትዮጵያዊ ነው። ይሄ እንዲህ ነው፣ ይሄ እንዲህ ነው የሚል በህሊና የማይመጣ ነው እንዴ? የለም፣ አልተፈጠረም፣ አልተፈጠረም።
ስንኳንስና ይሄን ለማለት አፍሪካዊ ነኝ፣ ስለ አፍሪካ ነው የማስበው፣ ስለ አፍሪካ ነው የምከራከረው እያልኩ እንዴት ተመልሼ እንደዚህ ያናገራለሁ? አሁን ግን የ fraction of fraction of fraction ስሰማ እኔ እንጃ የምናገረውም የማደርገውም ይጠፋብኛል። እና
የልጅ ልጆቼ አሉ። የልጅ ልጆቹ ምን ደርሶ ነው የሚያስቡት?
እንዴት አይነት brilliant ልጆች ይመስሉሻል? እድል እንሰጣቸዋለን። እንኳ እዚያ የማደርገው ነገር ያለ እድል ያገኛሉ ወይ የሚል ከፍተኛ እንትን አለኝ፣ ተጽዕኖ አለኝ። ይሄ ደግሞ ሳስበው የጭንቅላት ማነስ የለንም እዚህ ኢትዮጵያን በጠቅላላው እንደማያውቀው ግን እንጠቀምበታለን፣ ለቁም ነገር የምንጠቀመው እና at least የእኛ ተበላሽቶ የእነሱ እንዳይበላሽ እግዚአብሔር እንለምናለን። እግዚአብሔርም ሳናሰለቸው አንቀርም። ስለዚህ ያግዘን ነው የምለው።
አዎ፣ የልጅ ልጆቹም የሁሉም የልጅ ልጆች
የሁሉም ልጅ ልጆች፣ የሁሉም ልጅ ልጆች ያሳድጋቸው።
በሀገራቸው የሚደሰቱበት።
አዎ፣ ያስብበት። አንድ ድሮ እዛ ኮተቤ ሳለሁ አማርኛ ብዙም አንችልም እና የሚሰራልሽ ምን ነበር፣ ኢትዮጵያ የሚሰራላት ነው የሚሰራባት አትወድም ይል ነበር። እና እሱን እንኳ ለማለት ፈልጌ ሳይሆን
የሚሰራላትን አትወድም ማለት ነው ያለው።
Something like that እንደዚህ ነበር። እና የሚሰራ ሰው ግን እንውደድ። የሚሰራ ደግሞ የሚሰራ ስሬው ለዛኛው የሚያልፍ መሆን አለበት። የሚቆይ የሚዘልቅ መሆን አለበት።
የሚዘልቅ ስራ የሚሰራ ሰው።
ብዙ ጊዜ ቀላል ነው እንደዚህ። እኔ ብዙ ጊዜ ስለ ፕሮጀክቶች አፈጻጸም ምናምን ምናምን እየተባለ ሲነሳ ሰማለሁ። እኛ መቼም እዚህ ቦሌ መካከላችሁ አነሰም በዛም 1.5 ቢሊየን የሚያወጣ የዛሬ 15 ዓመት ሰርተን አስረክበናል። አገልግሏል፣ ውጤታማም ሆነዋል። ቀላል አይደለም መስራት። ብዙ ብዙ ልፋት 24 ሰዓት እየተሰራ ብዙ የብዙ ሰዎች ልፋት፣ የብዙ ሰዎች ትግል፣ የብዙ ሰዎች አስተሳሰብ እየተፋጨም እየታገለም ነው። ግን የተፈቀደው ገንዘብ contract ከተፈረመው ገንዘብ 5 ዓመት ነው 7 6 እንደ ዓመት ሰርተን 1.5% save አድርገናል። Not additional ሳይሆን save አድርገናል። ኦፐሬሽን እያካሄድን ኤርፖርቱን ስራውን አገልግሎት እየሰጠ የ African Development Bank ፕሬዚዳንት አንድ ቀን ሊጎበኘው መጥተው፣ እርግጥ እሱ ሜዳውን ነው ፋይናንስ ያደረገው 75% ኡ፣ አየ ብዙ management ኡ ሰዎች ይዞ ጎበኘ። እንዳውም ስብሰባ ነበራቸው እዚህ ሀገርና አየና ሌሎች section ኦችም የ air navigation ኑም ተርሚናሉም ሁሉም ነገር አየና እንዲህ ስንት ጨረሳችሁ ይህን ያክል? ይሄ የኔ ፕሮጀክት manage ያደረገ አካል የሚሰራው ፕሮጀክት እኔ ባለኝ አቅም እንኳ እስከ 200 ሚሊየን ገንዘብ እኔ አሁን ፈርም ነበር እናንተ የምትፈጽሙት ፕሮጀክት እስከሆነ ድረስ። So ይቻላል። Properly plan ካደረገው፣ manage ካደረገው፣ ከተግባባ፣ ከተናበብክ፣ ለአገር ለህዝብ ነው የምሰራው ብለህ ከተባልክ፣ ጎንህ ያሉት በላይ ያሉ ደግሞ overall picture ኡን ካዩልህና ከደገፉ ፖሊሲው ማለት ነው። So ይቻላል። We saved money, we did it። የሚያኮራ ስራ ተሰርተዋል። ግን እሱ አይነሳም። መዓት ሰዎች ፕሮጀክት እኔ በ manage የሚያደርጉ ሰዎች ያሳዝኑኛል። Because በጣም በጣም ችግር ነው። አንዳንድ ጊዜ ጥናቱ ሳይጠናቀቅ ይጀመራል። አንዳንድ ጊዜ የገንዘብ ፋይናንሱ ሳይታወቅ ይገባል። አንዳንድ ጊዜ የሰው አመራረጥም ችግር ይፈጠራል። እንዲህ እንዲህ የመሳሰሉት ብዙ ነገሮች pre conditions የሆኑት ነገሮች መስተካከል አለባቸው። አስቀድሞ በተቻለ መጠን አታሟላውም፣ ነገር ግን ተቻለ መጠን አረጋግጠህ አስተካክለህ ብትሄድ የበለጠ ችግሩ ይቀንሰዋል ወደፊት። ችግር ከሌለው ደግሞ አትፈጽምም አንድ ነገር። ለመሆኑ ፍጹም የሚባል ነገር አለ እንዴ?
የለም።
እኔ እሱ ነው የሚያስደንቀኝ። ፍጹም የሆነ ነገር ፍጹምማ ቤትን ዘግተህ ቁጭ አለ። በቀደም ዕለት ከባለቤቴ ጋር ስንጨቃጨቅ ይሄ ኮሮና ማያመው ሰው ማን ነው ምናምን ብለን ስንከራከር ከቤቱ የሚያወጣ ቤቱን ዘግቶ ቁጭ ያለ ሰው ነው አለ። እንዴ ይሞት የለም እንደዛ ምን አስጨነቀው ሰው? እና ይሄ ነው እኔ የሚታየኝ ይሄ ነው።
የሚታዩት ይሄ ነው። በጣም አመሰግናለሁ አቶ ኃይሉ። እንግዲህ ረጅም ጊዜ ወስደን በሰፊው ተነጋገርን። በጣም አመሰግናለሁ እዚህ መጥተው ይሄንን ስላጫወቱን፣ ስለ ስራው፣ ስለ ኑሮ፣ ስለ ህይወቶ በግልጽ በቀጥታ ስላጫወቱን በጣም አመሰግናለሁ አቶ ኃይሉ።
እኔም አመሰግናለሁ። በእውነቱ ሸገር ይህን እድል ሰጥቶኝ የልቤን ተናግሬውን properly አላውቅም።
ተናግረዋል።
ግን ይህን እድል በመስጠት ቀደም ብሎ እንደው ደጋግመው እንደዚህ ብንነጋገር ብንደጋግመው በመጀመሪያ ያጠፋነውን በሁለተኛው አርመን በሁለተኛው ያረምነውን ደግሞ አስተካክለን እየተገፋፋን እየተረዳደን ብንሄድ የተሻለ ውጤት እንፈጥራለን። ለእናንተም ሚዲያ የያዛችሁት ቀላል ስራ አይደለም፣ ቀላል አይደለም። ህዝቡ ይፈልጋል፣ እውነት ይፈልጋል፣ መስማት ይፈልጋል። እውነቱ የትኛው ነው? ወዴት ነው ያለው? መረጃው የት ነው ያለው? ከየት ነው የሚገኘው? በምንድን ነው የሚገኘው የሚለውን አያውቁም። አሁንማ አንድ መረጃ መስማት ከየት እንደምሰማው እስከ ማጣትም እንዳይሆን ፈራለሁ። ስለዚህ እናንተም ተቻለ መጠን ስለ current የሆነውን affair፣ ስለ ህዝብ ችግር ወይም ደግሞ የመፍትሄ አካል ናችሁና ወደዛ ያ የተሰጠውን ራሳችሁ የሰየማችሁትን ተግባር ተግባራዊ ለማድረግ ችሎታም አቅምም ይስጣችሁ።
አሜን።
ይሄን ነው የምለው እኔ።
አሜን። በጣም አመሰግናለሁ አቶ ኃይሉ። በጣም
እንጂ በጣም ጥሩ ነው። በጣም አመሰግናለሁ።
በጣም አመሰግናለሁ።